ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ተረክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደውል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ባለፈው በጀመርኩት አዲስ ነገር መሰረት የምናገረው ታሪክ አለኝ። ሀሳብ እንዲሰጠኝ ይፈልጋሉ የምትሉት ሊነገር የሚችል ማንኛውንም ጉዳይ በድምጽ ሊሆን ይችላል፣ በጽሁፍም ሊሆን ይችላል። ከታች description ላይ ባስቀመጥኩት የቴሌግራም link ልትልኩልኝ ትችላላችሁ። በድምጽ ከሆነ በቀጥታ ይቀርባል፣ በጽሁፍ ከሆነ ደግሞ እኔ ያቀርበዋለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። ማርታና መስፍን የ4 ዓመታት ፍቅረኞች ናቸው። በሁለተኛ ዓመታቸው ለመጋባት አቅዶ የነበረ ቢሆንም በአንዳንድ ምክንያቶች ተጨማሪ 2 ዓመታትን ቆይተዋል። ዋናው ምክንያታቸው የነበረው ደግሞ አንቺን ኪራይ ቤት ይዤ አልገባም በሚል ነበር። መስፍን ከእናቱና ከእህቱ ጋር ነው የሚኖረው። እናትየው ያው ግቢው የሁለታችሁ ስለሆነ ከጎን ቤት ሰርተህ መኖር ትችላለህ ባሉት መሰረት ላለፉት ጥቂት ዓመታት ያለውን ጥሪት አሟጦ ቤት ሲሰራ ነበር የቆየው። ማርታ ከቤተሰቦቹ ጋር በአንድ ግቢ ውስጥ መኖሯ ምቾት ባይሰጣትም መስፍን ግን እናቴ ጎን ላይ የምትፈልገውን አይነት ቤት ስራ ብላኛለች፣ ስለዚህም ያን ያህል ነጻነት የሚነሳ ነገር የለም አላት። መስፍን ማርታን ከእናቱም ከእህቱም ጋር ወስዶ አስተዋውቋታል። ጥሩ አድርገው ተንከባክበው አክብሮ አስተናግዷታል። በዕለቱ ባየችባቸው ሁኔታ ተግባብተው በሰላም እንደሚኖሩ ተስፋ አደረገች። ልክ ቤቱ ተሰርቶ እንዳለቀ እጅግ በሞቀና በደመቀ የሰርግ ስነ ስርዓት ጋብቻቸውን ፈጸሙ። አዲሱ ቤት በአዲስ ጋብቻ ሞቀ። የጫጉላ ጊዜያቸው እስከሚጠናቀቅ ድረስ እናትና እህቱ ወገባቸውን አስረው ተንከባከቧቸው። በኋላ ላይ እሱም ወደ ስራው እሷም ተከራይታ ወደምትሰራበት ዳቦና ኬክ ቤቷ ተመለሰች። አንድ ዓመት ለሚጠጋ ጊዜ እናቱም ልጅ እያሏት እህቱም ጓደኛ አድርጋት ደስ በሚል ሁኔታ በአንድ ግቢ ውስጥ መኖር ጀመሩ። ማርታ ነፍሰ ጡር ነች። ይህኔ የእናቱ አክብሮትና ፍቅር እጥፍ ድርብ ሆነ። የሆነ ቀን ላይ የመስፍን እናት የእሱ ገቢ እኮ እንኳን ለእናንተ ለእኛም እየተረፈ ነው። ስለዚህ ለምን እርፍ አትይም? ቢያንስ እስከምትወልጅ እንኳን ወደዛ ወደዚህ ማለቱን ብትተዩ አሏት። አንዴ ንግድ ቦታውን ከለቀቅኩት ሌላ ሰው ይከራየዋል፣ ደግሜ ያላገኘውም ለዛ እኮ ነው አለቻቸው። ምን ችግር አለ፣ ከወለድሽ በኋላ የተሻለ ታገኛለሽ። እኔ የምመክርሽ ግን እቤት እንድትሆኝ ነው አሏት። እስኪ እሺ በቃ አስብበታለሁ አለቻቸው። ጎሽ እንደሱ ነው የሚሻሉ አሏት። ማርታ ደስ ይበላቸው ብላ ነበር እንደዚህ ያለቻቸው እንጂ መውለጃዋ እስከሚቃረብ ድረስ ልትሰራ ከዛም አንዲት ዘመዷን ወክላ ስራውን የመቀጠል ሀሳብ ነው ያላት። ሆኖም ግን በሌላ ቀን መስፍን አሁን እኮ እረፍት ነው ማድረግ ያለብሽ፣ ትጎጃለሽ፣ ምንም ሳይጠፋ ይህን ያህል መድከም የለብሽም አላት። ማርታ እዚህ ጋር እናቱ እንደመከሩት ተገለጸላት። ይሄ የልዩነታቸው ምንጭ እንዲሆን አልፈለገችም። እሺ በቃ እስከምወልድ ድረስ ሰው ፈልጌ እተካለሁ አለችው። እንደውም ብትተዩ ችግር የለውም ግን የሚሆን ከሆነ እንዳልሽው መሞከር ይሻላል አላት። ማርታ እንዳለችው አንዲት የዘመድ ልጅ ተካች። ሆኖም ግን እቺ የዘመዷ ልጅ ስራውን አልቻለችበትም። ባንዴ መክሰር ጀመረች። በመጨረሻም ዳቦና ኬክ ቤቱን ዘግታ ቤቱን ለባለቤቶቹ አስረከበች። ማርታ በመስፍን እናት ያልተቋረጠ እንክብካቤ ደልቷት የመውለጃዋን ጊዜ መጠባበቅ ጀመረች። መስፍን ጠዋት ወጥቶ ማታ ተመልሶ እስከሚመጣ ቢያንስ 5 ጊዜ ይደውልላታል። ከእህቱ ጋር ጓደኛ ብቻ ሳይሆን ሚስጥረኞችም ሆኑ። አንዳንድ በሁለቱ መሃል ብቻ የሚቀሩ የግል ጉዳዮችን ጭምር ያወሩ ነበር። የሆነ ጊዜ ላይ ግን እህቱ ድንገት እጅግ ተማራሪ ሆነች። አስቢው ከልጅነት እስከ እውቀት እዚህ ቤት ነኝ፣ ሆኖልኝ በትምህርት አልገፋውም ወይም የረባ ስራ የለኝም፣ በቃ እኔ የነካሁት ሁሉ እንደጠመመብኝ እድሜን እየገፋሁት ነው ስትል እንባዋ ቀረረ። ማርታም ያለሽው እኮ በእናትሽ ቤት ነው፣ ለምን ይሰማሻል? በዛ ላይ ያሰብሻቸውን ነገሮች ሁሉ ከዳር ለማድረስ ጊዜውም ሆነ አቅሙም አለሽ፣ እኛም ብንሆን ከጎንሽ ነን ብላ ልታበረታታት ሞከረች። የመስፍን እህት ግን አንዳች ያልተዋጠላት የህይወት መንገድ ላይ እንዳለች ታሳውቅ ነበር። ያን ያህል ተስፋ የምታደርግበት ስራ የላትም። ያለየለት ያልተረጋጋ የፍቅር ህይወት ውስጥ ነው ያለችው። በዚህም ፊቷ ላይ ደስታ አይነበብም። የድብርቷ፣ የመከፋቷ፣ በአጠቃላይ በህይወቷ ላይ ተስፋ የማጣቷ ምንጭ እነዚህ ነገሮች እንደሆኑ ትገምታለች። ቢሆንም ግን ማርታ ነገ የተሻሉ ነገሮች እንዲታዩት ለማድረግ ጥረት አደረገች። የመስፍን እህት ምሬትና ብስጭት ግን በዛ የሚቆም አልነበረም። ከዕለት ወደ ዕለት ከማርታ ጋር እነዛ የሚያወሩባቸው የሚስቁባቸው ጊዜያት ነጥፈው ወሬዋ ሁሉ ብስጭትና ሮሮ ችግር ሆነ።
ማርታ ግን ሰለቸኝ ሳትል በትዕግስት ትሰማታለች። መልካም ያለችውን ሁሉ ተስፋ እንድታደርግ ትመክራት ነበር። የመስፍን እህት በፊት ማታ ማታ እነሱ ጋር መታ ስቃና ተጫውታ ነበር ወደዛኛው ቤት የምትሄደው። በኋላም ቀስ በቀስ የምትመጣባቸውን ቀናት አራርቃ አራርቃ ከሆነ ጊዜ በኋላ ጭራሽ መምጣት አቆመች። ያን ያህል የታወቀ የምትሰራው ስራ ባይኖራትም እቤት መዋልም እንደዙ አቆመች። በዛ ሁኔታዋም ማርታ ትጨነቅላት ነበር። ልክ ማርታ ወልዳ እንደተኛች የመስፍን እህት በምን ምክንያትና የቱጋ እንደተቀየረች ሳታውቀው አልፎ አልፎም በመጣችበት ጊዜ ክፉ ፊት ታሳያት ጀመር። እናትየው ብቻ ጥሩ አድርገው የአራስነት ጊዜዋ ላይ ተንከባከቧት። አንዳንዴ የመስፍን እህት በር ላይ ቆማ እናቷን ስትጠራቸው ማርታ ሰማችና ገረማት። የመስፍን እህት ቀስ በቀስ ከነ ማርታ ቤት እየጠፋች ሄደች። ማርታ ጠንከር ካለች በኋላ አንድ ቀን እኔም ካጠፋው ይቅርታ እሱም ከሆነ አስቀይሞሽ ከዚህ ቤት የቀረሽው ችግር የለም ይቅርታ እንዲጠይቅሽ አደርጋለሁ አለቻት። የመስፍን እህት ግን ነገሩን አዙረው ከኔ ይልቅ አንቺ ለወንድሜ ቀርበሽው ነው በሱ ይቅርታ የምታስጠይቅኝ አለቻት። ማርታ በመደናገጥ እኔ እንደዛ ማለት አይደለም ብላ ልታብራራ ስትል ትላንት መተሽ ደርሰሽ ራስሽን እንደ አንደኛ ትቁጠሪ አለቻት። ማርታ ደንግጣ ዝም አለች። እነዚህን የተለዋወጧቸውን ቃላት ያልሰሙት እናትየው ወደ ቤት ሲገቡ ዝምታ ሰፍኗል። አንዳች ሚስጥር እያወሩ ሲገቡ ዝም ያሉባቸው ነበር የመሰላቸው። ምን ነው ስገባ ዝም አላችሁ አሉ የመስፍን እናት። ይህን እህትየው ብድግ ብለው ሄደች። ማርታም እማማ ግን እቺ ልጅ ምን አድርጊያታለሁ? የነገረችሁት ነገር አለ አለቻቸው። እረ ምንም አላለችኝም፣ ምን ነው ተናገረችሽ አሉ። አይ ብቻ ጥሩ ፊት እያሳየችኝ አይደለም፣ ምን እንደበደልኳት ቢጠይቋት ደስ ይለኛል አለቻቸው። ደሞ አንቺ ምን ትበድያታለሽ? ዝም ብላ ነው ሰሞኑን እንዲያድርጓታል፣ አንቺ አትጨነቂ አሏት። ማርታ ግን አትጨነቂ ስላሏት አለመጨነቅ አልቻለችም። ለመስፍንም ስለ እህቱ ሁኔታና ስለምታሳያት ባህሪ ነገረችው። የባህሪዋን መቀየር እሱም እንዳስተዋልና ቁጭ አድርጎ እንደሚመክራት ነገራት። ባለው መሰረትም እህቱን ከእናቱ ጋር ሆኖ በመምከር መስራት የምትፈልገው ነገር ካለም እንደሚረዳት ነገራት። እህቱ ግን ሐሳቧን እሷ ራሷ የምታውቋት መስልም ነበር። ከመሬት ተነስታ ማርታን ላይኗ ጠላቻት። ቀጥሎ ማርታ ያልጠበቀችው ነገር ምን እያለቻቸው እንደሆነ አታውቅም። የመስፍን እናትም ለእሷ ያላቸው ጥሩ አመለካከት ቀስ በቀስ እየቀነሰ ሲመጣ ማስተዋል ጀመረች። ማርታ የግቢውን ሰላም ለመጠበቅ ስትል ምናልባት እሷ ከመምጣቷ በፊት ያደርግላቸው የነበረ ነገር ካለና አሁን በእሷ ምክንያት የተቋረጠ ነገር ካለ ያንን እንዲያደርግ ለመስፍን አበክራ ነገረችው። እሱ ግን ያቋረጠው ያን ያህል የሚያስታውሰው ነገር እንደሌለ አሁንም ነገሮች በተለመደው መንገድ መቀጠላቸውን ነገራት። በኋላም ይባስ ብሎ እናትየው ልጃቸው መስፍን ሲመጣ ጠብቀው ድምፁ ሲሰሙ ብቻ ሆነ ወደ ቤት የሚመጡት። ከዛ ውጭ በየሰዓቱ ሳያዩት በማይውሉት ሕፃን ሳይቀር ጨክነው ሆዳቸው ችሎ ቀኑን ሙሉ ድርሽ ሳይሉ መዋል ጀመሩ። ይህኔ ማርታ እቤት ቁጭ ብላ ስለ ሁለቱ ሰዎች ስታብሰለስል ትውላለች። እህትየው ከማኩረፍም አልፋ ባሽሙር መሳደብ ጀምራለች። ስለዚህም ማርታ ቀኑን ሙሉ ደስ የማይሉ ነገሮችን ስትሰማና ስታስተውል ከምትውል ልጇን ለሰራተኛዋ ትታ ቢያንስ ውጭ ላይ ስራ ውላ መምጣት እንደሚሻላት አሰበች። ይህንኑ ሀሳቧን ለመስፍን አማከረችው። አሁን ስራ መጀመር የለብሽም፣ ለልጁ አንቺ ራስሽ ትሻያለሽ አላት። ማርታ የሚያበሳጫት የእህትና የእናቱ ሁኔታ ስላለ የኔ ልጅ ብቻ አይደለም ሁሉም ልጅ በሰራተኛ ነው የሚያድገው አለችው። አሁን እያወራን ያለነው ስለኛ ልጅ አይደል፣ ቢያንስ 2 ዓመት እስከሚሞላው እቤት መሆን አለብሽ አላት። ማርታ ባይዋጥላትም ከእናትና እህቱ ጋር የገባችበት ቅሬታ ሳያንስ ከሱም ጋር መጋጨት ስላልፈለገች ይሁን ብላ ዝም አለቻቸው። ሆኖም ግን እነዛ በደግነታቸው የምታውቃቸው እናቱ ማመን እስኪቸግራት ፊታቸውን አዞሩባት። ከቀን ወደ ቀን ብዙ ልትገልጻቸው የማትችላቸውን ሁኔታዎች እያስተዋለች ስትመጣ ቤት ተከራይተን ከዚህ መውጣት አለብን አለችው። አንቺ ለምን አትያቸውም? ለምን እነሱ ላይ ታተኩሪያለሽ አላት። ጆሮዬ በር የለው አልዘጋው፣ በየቀኑ የሚሰድቡኝስ አለችው። ስድብን ምን አመጣው? ካልተስማሙ ጥግን ይዞ መኖር ነው አለና የዛን ቀን ብድግ ብሎ ወደ እናትና እህቱ ጋር ሄደ። ከዛም ምን እንደተባባሉ ሳታውቅ በንዴት ፊቱ ጠቁሮ መጣ። በማግስቱ ቀን ላይ የመስፍን እህት ቤት መጥታ ሐሳብሽ እናትና ልጅን መለየት ነው፣ አይሳካም፣ ስትፈልጊ አንቺ ጥርግ ትያታለሽ እንጂ ምንም ማድረግ አትችይም አለቻት። ማርታ ወልዳ በተኛችበት ድንገት ሲቃ አፈናት። ከዛ በፊት ሰውን በዛን ያህል ደረጃ ታግሳ የምታውቅ አልመሰላትም። ቀኑን ሙሉ ስታለቅስ ዋለች። መስፍን ማታ ሲመጣ በለቅሶ ብዛት አይኑ አብጧል። የመጨረሻ ውሳኔን እንድታሳውቀኝ እፈልጋለሁ፣ ከዚህ ግቢ መውጣት አለብን አለችው። አንቺ ብቻ ታገሽኝ፣ እኔ ነገሮችን አስተካክላለሁ፣ እናቴን በቅርብ ሆኜ መጦር አለብኝ፣ እስኪ ነገሮችን ታገሽ አላት። ማርታ ቆይ ምኑ ልታገስ ስትል እንደ እብድ ጮኸች።
አሁን ውሳኔን ብቻ ነው ማወቅ የምፈልገው አለችው። እሺ ለማንኛውም እናወራበታለን አላት። በዚህ መልኩ ነገሮች የረገቡ መሰሉ። በመስፍን እህትና እናቱ በኩል ግን ብዙም የተቀየረ ነገር አልነበረም። ማርታ ልጇ ልክ አንድ ዓመት እንደሞላው ሁሉም ነገር ካቅሟ በላይ ሆነ። አሁን ከዚህ ግቢ እንወጣለን ወይስ አንወጣም አለችው። መስፍን እንደ አዲስ አሁን ደግሞ ምን ተፈጠረ አላት። ሲጀመር ምን የተቀየረ ነገር አለ አለችው። እባክሽን አሁንም ለመታገስ ሞክሪ፣ እናቴን በቅርብ ሆኜ ማየት ይኖርብኛል አላት። ጥሩ አለችና የዛን ቀን ወደ መኝቷ ሄደች። ሌሊቱን ሙሉ ስታስብ አደረች። ልጁን ምን ያህል እንደሚወደው ታውቃለች። እሷንም እንደሚወዳት ትረዳለች። ስለዚህ ቤተሰቦቿ ጋር ልትሄድ ወሰነች። ከዛ ሳይወድ በግዱ ቤት ተከራይቶ ለምኖ እንደሚታረቃት እርግጠኛ ሆነች። በማግስቱ እሱ ስራ በሄደበት ልጇን ይዛ ቤተሰቦቿ ጋር ሄደች። መስፍን ገና ቀን ላይ ስልክ ሲደውልላት ባለማንሳቷ ከስራ ሲበር መጣ። እቤት ሲመጣ ማርታ የለችም። እናቱን ሲጠይቃቸው ልጇን ይዛ ስትወጣ እንዳዩትና ልታስከትብ ሳይሆን እንደማይቀር ነገሩት። ከዛም ደጋግሞ ደወለላት፣ አታነሳም። እህቷ ጋር ደወለና መታ እንደሆነ ሲጠይቃት አዎ መታለች፣ ምን ነው ተጋጭታችሁ ነበር አለችው። መስፍንም አይ ቀላል ነገር ነው መጣው በቃልና በቀጥታ ወደ ቤተሰቦቿ ቤት ሄደ። ሲሄድ ማርታ ምርጫ ቀረበችለት ከሷና ከቤተሰቦቹ ቤት ካልተከራየ በስተቀር ከዚህ በኋላ የዛን ግቢ ኑሮ እንዳያስበው የመጨረሻውን ነገረችው። ለእናቴ በቅርብ መሆን ይኖርብኛል ነው እያልኩ ያለሁት፣ ምን አለ አንቺ እንኳን ብትረጅኝ አላት። እናትህን ከፈለግ በየቀኑ መጠየቅ ትችላለህ፣ እኔ በሞት እዛ ግቢ አልመለስም ነው እያልኩ ያለሁት አለችው። መስፍንም እንዴት ነው ጉልበትና ገንዘቤን ያፈሰስኩበትን ቤት ትቼ የምከራየው? ላለመከራየት አይደሎ ያንን ሁሉ የደከምኩት አላት። አንተ ያሳሰበ ድካም ነው፣ እኔ ደግሞ የሚያሳስበኝ ጤናዬ ነው። የእናትና እህትን አሽሙር ስጠግብ እየዋልኩ ራሴን ማሳመም አልፈልግም አለችው። የዛን ቀን ብዙ ተጨቃጨቁ። ሊግባቡ ስላልቻሉ ቤተሰቦቿን እስኪ ምከሯትና ወደ ቤቷ ትመለስ፣ ነገ እመጣለሁ ብሎ ወጥቶ ሄደ። ማርታ ቤተሰቦቿ ሊያግባቧት ሲሞክሩ እንቧን እያዘራች ወደዛ ግቢ ተመልሳ እንደማትሄድ ቁርጡን ነገረቻቸው። በማግስቱም ከዛ በኋላ ተከታታይ ባሉት ቀናት መስፍንም እስኪደክመው ድረስ ተመላልሶ ለመናት። ማርታም ልጅህንና ትዳርህን የምትፈልግ ከሆነ ያልኩን ትሰማኛለህ፣ ከዛ ውጭ ግን ምርጫው ያንተ ነው አለችው። መስፍን መወሰን አቅቶት እያመነታ ደጋግሞ ቢለምናትም በእሷም በኩል የተቀየረ ሀሳብ አልነበረም። በመጨረሻም መስፍን የደረሰበትን ሳያሳውቃት በዝምታው ቀጠለ። ነገሩ ሳይለይለት ወራት መቆጠር ጀመሩ። በየቀኑ እየደወለ አሁንም ወደ ቤቷ እንድትመለስ ይለምናት ነበር። ማርታ አሁንም ወደ ቤቷ እንደምትመለስ ተስፋ ያደረገ ስለመሰላት ወስኖ እንዲከራይ ስለፈለገች መፋታት እንደምትፈልግ ነገረችው። ባልጠበቀችው መልኩ መስፍን ለዚህ ምላሽ ሳይሰጣት ዝም አለ። ማርታ ግን መፋታት እንደምፈልግ እየነገርኩ ነው አለችው። ፈጽሞ ባልጠበቀችው መልኩ እዛ ድረስ ከወሰንሽ ችግር የለም አላት። ማርታ እልህ ያዛት። ያንን ሁሉ ጊዜ እንደሚወዳት ሲነግራት የነበረው ሁሉ ውሸቱን መሰላት። ሰማንያቸውን ቀደዱ። ማርታ እየሆነ ያለው ነገር ሁሉ በህልሟ እንጂ በእውኗ አልመስልሽ አላት። እሷም መጠነኛ እብደት የተቀላቀለበት ድርጊት እያደረገች እንዳለች የታወቃት በኋላ ነበር። ከነገሮች በኋላ ግን ምን ማድረግ ነበረብኝ እሺ ስትል ለራሷ ጥያቄ ራሷ መልስ ታጣለች። ከመስፍን ጋር አይደለም ተጋብቶ በፍቅረኝነታቸው ጊዜ እንኳን አንድም ቀን እንለያያለን ብላ አታውቅም ነበር። ግን ያ ሆነ። ከዛ በኋላ ማርታ ነገሮችን ከመርሳት ይልቅ እንደውም አዲስ እየሆኑባት ያስጨንቋት ጀመር። ስራዋን ያኔ ትታለች። እጇ ላይ ገንዘብ የሚባል ነገር የለም። ለልጇ የሚያስፈልጉ ነገሮችን አሁንም የሚልክላት እሱ ነው። በቤተሰቦቿ ቤት ከጋብቻ ውጭ ወልዳ የተቀመጠች ያህል እየተሰማት ነው። መስፍን በየዋህነቱ በእሷና በቤተሰቦቹ መሃል ሲጎተት እንደኖረ ታውቋለች። ለእሷና ለልጇ ራሱን ለመስጠት የተዘጋጀ ባል እንደነበርም እርግጠኛ ነች። አሁን ግን ፍቺው ራሱ በህልም ዓለም ውስጥ ሆና የፈጸመችው እየመሰላት ነው። በእርግጥም ነገሮችን ማጥበቋ ማክረሯን አይቶ ያለችውን እንዲሰማት ለማድረግ ነበር። ነገሮች ግን ያልተጠበቀ ውጤት አስከተሉ። መስፍን ከቤተሰቦቹ ጋር ህይወቱን ቀጠለ። ቤተሰቦቿ እንድትከሰውና የድርሻ ንብረት እንድትካፈል መከሯት። ማርታ ግን ከመስፍን ጋር ከምትካሰስ ሞትን ሳይቀር ብጋፈጥ ይሻለኛል አለች። ማርታ አሁንም የሷን ዋጋ ለመረዳት ጊዜ እንደሚያስፈልገው በማሰብ ውስጥ ውስጧን እየተቃጠለች በዝምታዋ ቀጠለች። በዚህ ጊዜ ታዲያ አንዱ ቅጣቷ የነበረው መጥቶ ልጇንና እሷን እንዳያገኛቸው ማድረግ ነበር። በተደጋጋሚ ቤት መጥቶ የለችም አስብለዋለች። መስፍን መጨረሻ ላይ ሲሰለቸው መምጣቱን ተወው። እንደ ቀልድ።
ከተለያዩ አንድ ዓመት ተቆጠረ። አሁንም በሁለቱ መሃል ያለምንም አዲስ ነገር ቀጠለ። በዚህ ጊዜ ውስጥ ታዲያ የመስፍን እናት ታመሙ። ማርታ ሰው እንደነገራት እናቱ ሆስፒታል ገብተው በነፍስ እየተጠበቁ እንደሆነ ሰማች። ቤተሰቦቿ ሄዳ መጠየቅ እንዳለባት ካሳሰቧት በኋላ በማግስቱ ማርታና እናቷ ወደ ተባለ ሆስፒታል ሄዱ። እናቱ በጠና ታሟል። እሱም በጭንቀት አጠገባቸው ቁጭ ብሏል። መስፍን ሰውነቱ ቀንሷል። የጠቆረ መስሎ ተሰማት። በእርግጥ የእናት ህመም ከዚህም በላይ ሊያደርግ እንደሚችል ትገምታለች። አይኖቹ አንዳች ነገር ሊያወራት የፈለገ ይመስላል። ማርታ ግን ልቧ እየደለቀባትም ቢሆን ምንም እንዳላወቀች ሆነች። ልክ በአራተኛው ቀን እናቱ አረፉ። ማርታም እስከ ሳልስቱ ድረስ ቀን ቀን እየሄደች እንግዶችን ታስተናግድ ነበር። ከዛም ልክ በሳልስቱ ከሰዓት በኋላ ጠጋ ብላ እንግዲህ እግዚአብሔር ያጽናችሁ አለችው። ልትሄጂ ነው አላት። አዎ ልሂድ አለችው። አንዴ ትልቁ ቤት ሄደን እናውራ አላት። ማርታ መግደርደር በሚመስል አይነት ምንድን ነው የምናወራው አለችው። አንዴ ነው ያላትና ከድንኳን ወጥተው ወደ ቤት ገቡ። መስፍን ሁለት እጆቿን ይዞ ትተሽኝ አትሂጂ አላት። ማርታ በዝምታ ተመለከተችውና እንባዋ ቀረረ። ይሄኔ ምንም ሳይል ወደ ራሱ አስጠግቶ አቀፋት። እቅፍ ውስጥ ሆና ስቅስቅ ብላ ለቀሰች። ከደቂቃዎች በኋላ ማርታና መስፍን ከቤት ሲወጡ ከእህቱ ጋር ፊት ለፊት ተፋጠጡ። ይሄኔ የእህቱ ዓይን እሳት ሆኖ ሲገርፋት ተሰማት። ለምን እንደምጠላት አሁንም ለእሷ እንቆቅልሽ ነው። ከዛን ቀን ጀምሮ መስፍንና ማርታ እንደገና አብሮ መኖር ጀመሩ። የእናቱ ሐዘንም በዙ አበቃ። ልክ እናቱ 40 ቀን እንደሞላቸው የመስፍን እህት ቤቱን እንድንካፈል እፈልጋለሁ ስትል ጥያቄዋን አቀረበች። መስፍንም ምን መካፈል ያስፈልገዋል? አንቺም እዛኛው ቤት ኑሪ፣ እኔም በሰራሁት ቤት ውስጥ እኖራለሁ አላት። እኔ እዚህ መኖር አልፈልግም አለችው። ችግር የለም ከፈለግሽ አከራዩ፣ ከፈለግሽ ኑሪበት መብትሽ ነው አላት። ማከሬትም አልፈልግም፣ ሽጠን እንድንካፈል ነው የምፈልገው አለችው። መስፍን ድንገት ንዴቱን መቆጣጠር እያቃተው ቁጣውን እያወረደባት እሱን አታስቢው አላት። የእህቱ ምላሽ ግን የማደርገውን አሳያለሁ የሚል አይነት ነበር። በቀጣዩ ሳምንት እህቱ የእናቴ ቦታ ተሽጦ መካፈል እፈልጋለሁ ስትል ፍርድ ቤት አመለከተች። ፍርድ ቤቱም እሷ ሽጠን እንካፈል ካለች መብቷ ነው፣ ተሽጦ ትካፈል የሚል ውሳኔ ያስተላለፈ። ቤቱን እሱ እንደሰራው ሊያስረዳ ቢሞክርም በሕጉ መሰረት የሚያስኬድ አልነበረም። ማርታ ግን እሱን ከማይጠቅም ብስጭትና ንዴት ለማዳን ጥረቷን ቀጠለች። በኋላም አማራጭ በማጣት ተወልዶ ያደገበትን ግቢ እስከ ሰራው ቤት ተሽጦ ከእህቱ ጋር ተካፈሉ። መስፍን ከእህቱ ጋር ያለውን ነገር እዛ ጋ በቃ። መቃብሬ ላይ እንዳትደርስ መቃብሯ ላይ አልደርስም ሲል ደመደመ። መስፍንና ማርታ ኮንዶሚኒየም ገዝተው ሰፈሩን ለቀው ሄዱ። በኋላ እሱንም ሸጠው ወደ ዳር ቦታ ገዝተው ቤት ሰርተው መኖር ጀመሩ። ከዛ በኋላ ጥንዶቹ አንድ ወንድና አንዲት ሴት ልጅ ጨምረዋል። መስፍን ስለ እህቱ ዘመዶቹ እንኳን እንዲያወሩለት አይፈልግም። በዚህም የገጠማትን ደግ ነገርም ሆነ ክፉዋን መስማት አይፈልግም። ማርታ ግን ያለችው አንዲት እህት እሷ ብቻ በመሆኗ ቢያንስ እንዲያወሩ እንዲጠያየቁ ብዙ ጥረት አድርጋለች።